ወዳጅ ዘመድ ጓደኛ የሚወዱትን ፍቅረኛ ለመጠየቅ ወደ ሀገር ቤት ብቅ ካሉ አሊያም በተለያየ ጉዳይ ከሀገር ከወጡም ለኮቪድ-19 ምርመራ አገልግሎቱ PCL አለሎ። የኢትዮጵያ አየር መንገድ፣ ኤምሬትስና ሉፍታንዛን ጨምሮ በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ በመደበኛ የ24 ሰዓትና የ12 ሰዓት እንዲሁም በአስቸኳይ በፍጥነት የሚደርስ የ4 ሰዓት አስተማማኝ የምርመራ አገልግሎት በቀን ለ24 ሰዓታት በዓላትን ጨምሮ በሁሉም ቀናት አገልግሎት ይሰጣል። በኢትዮጵያ መሃል ሀገር ሸገር አዲስ አበባ እንገኛለን። በሁሉም ቅርንጫፎቻችን ብቅ ይበሉ። በሀገር አሜሪካ መሃል ዋሽንግተን ዲሲ፣ በዴንቨር፣ በአትላንታ፣ በቺካጎና በኦሃዮም ጭምር አለን። ይደውሉ በ0943 64 64 64 ኢትዮጵያ፣ እንዲሁም በአሜሪካ 30 38 56 71 77 ላይ ሃሎ ይበሉን። PCL ላብራቶሪ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የአሜሪካው የስለላ ተቋም ሲአይኤ በኢትዮጵያ ጉዳይ በስለላ ያገኛቸውን መረጃዎች በ Insecurity Insight በኩል ይፋ አድርጓል። በዚህም ሪፖርቱ እንግዲህ በኢትዮጵያ አሸባሪው የህወሓት ቡድን ጋር እየተካሄደ ያለው ጦርነት ገና ለ2 ዓመት ሊቀጥል ይችላል ብሏል። ሌሎችም ቀጠናዊና አብይ ጉዳዮችን ተመልክቷል። ከስለላ የተገኘው መረጃ ምን ይመስላል የሚለው እንዲሁም ታላቁ ህዳሴ ግድብን በተመለከተ ከስለላ የተገኘው ሲአይኤ ያገኘሁት ያለው መረጃ ምን ይመስላል ታደምጡታላችሁ ዝርዝሩ ነው። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ተባበሩት አረብ ኤምሬትስ ማቅናታቸው 2 ቀናት የስራ ጉብኝትም ማድረጋቸው የሚታወቅ ነው። ይህንን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድና የዱባዩ አልጋ ወራሽ ምን ተነጋገሩ? ዝርዝር ወጥቷል፣ ታደምጡታላችሁ። በሌላ በኩል ክቡራን አድማጮች እንዲሁ ወጣቱ የፖለቲካ ተንታኝ ስሌማን አባይ የአፍሪካ ቀንድ እንዴት ሰንብቷል ሲል በመጠየቅ በአፍሪካ ቀንድ ላይ የተከናወኑ አብይ ያላቸውን 6 ጉዳዮችን ነቅሶ አውጥቷል። ዝርዝሮቹን አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ እነዚህ ያስደመጥኳችሁና ሌሎችም ዝርዝር ጉዳዮችን እንድታደምጡ እንደ ሁልጊዜው ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። ቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ የተባበሩት አረብ ኤሚሬትሶች መግባታቸውን ተከትሎ የ2 ቀናት ቆይታቸውን በተመለከተ አልአሸርቅ የተሰኘ ሚዲያ ዝርዝር ጉዳዩን ይዞ ወጥቶ አስነብቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአቡዳቢው ልዑል አልጋ ወራሽ የተባበሩት አረብ ኤሚሬቶች ጦር ኃይሎች ምክትል አዛዥ ሼህ መሐመድ ቢን ዛይድ አልናህያን ጋር በአልዋታን ቤተ መንግስት ተገናኝተው መወያየታቸውን ያነሳው ይኸው ዘገባ ሁለቱ ባለስልጣናትም በሀገራቱን ትብብር በሚመለከት መምከራቸውን ጠቅሶ ሀገራቱ በቀጠናው ሰላምና ደህንነት ጉዳይ ለዓመታት አብረው ሲሰሩ መቆየታቸውን ተከትሎ የእርስ በርስ ግንኙነታቸውን ማጠናከር መቻላቸውን ገልጾ አስነብቧል። የኢትዮጵያና የተባበሩት አረብ ኤሚሬቶች መካከል የዳበረው ወዳጅነትን ከማስቀጠልም ባሻገር ትስስሩን ለጋራ አንድነትና ልማት መዋል እስከሚቻልበት ሁኔታዎች ጭምር በዝርዝር የመከሩት ጠቅላይ ሚኒስትር ዶክተር አብይ አህመድና ሼህ መሐመድ ቢን ዛይድ በሀገራቱ ግንኙነት አማካይነትም በልማትና ኢኮኖሚው ዘርፍ እንዲሁም በኢንቨስትመንት ዘርፎችም እስካሁን ድረስ አመርቂ ውጤት ማግኘት እንደተቻለ ጠቅሰው በሀገራቱ ጉዳይም አካባቢዎችም የሚኖራቸውን የሰላምና የጸጥታ ሁኔታ በሚመለከት መምከራቸው ነው ዘገባው በስፋት ያስነበበው። በውይይታቸው ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ወቅታዊ ሁኔታ በሚመለከት ማብራሪያ መስጠታቸውን ያነሳው ይኸው ዘገባ አሸባሪው የህወሓት ቡድን በፈጸመው ድንገተኛና አስነዋሪ ጥቃት ተቀስቅሶ ከአንድ ዓመት በላይ የቆየው የሰሜን ኢትዮጵያውን ጦርነት መንግስት የህግ የበላይነትን የማስከበር ዜጎችንም ደህንነት የማረጋገጥ ኃላፊነቱን ለመወጣት ወታደራዊ እርምጃዎቹን ለመውሰድ መገደዱን በዝርዝር ያስረዱት ጠቅላይ ሚኒስትር ዶክተር አብይ አህመድ አያይዘውም በቅርቡ በተባበሩት አረብ ኤምሬቶች ንብረት ላይ ውድመት እንዲደርስ ያደረጉትን የየመን ሁቱ አማጽያንን እንቅስቃሴ እንደሚያወግዙ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።
ከዚህ ባለፈም የተባበሩት አረብ ኤምሬቶች በአሁኑ ወቅትም እየተከተለች የምትገኘው የውጭ ፖሊሲዋ ሉዓላዊነትንና የጋራ ተጠቃሚነትን ባስጠበቀ መልኩ እንዲሆን ማድረጓን በመጠቆም ኢትዮጵያም ተመሳሳይ አቅጣጫ በመከተል ላይ መሆኗን ጠቅላይ ሚኒስትር ዶክተር አብይ አህመድ አብራርተው፣ ዘገባው የተባበሩት አረብ ኤምሬቶች በተለይም ከቅርብ ጊዜ ወዲህ አሜሪካን ጨምሮ የውጭ ሀገራት ጫናን በመቃወም ለመቀጠል ፈቃደኛ አለመሆኗን መግለጿን ተከትሎ ሀገሪቱ በምትከተለው የጋራ ተጠቃሚነትን ያስቀደመ ጠንካራ የውጭ ፖሊሲ መደነቃቸውን ጠቅሶ በቀጣይም ሁለቱ ሀገራት በጋራ ሊሰሩባቸው ስለሚችሉባቸው ዘርፎች በጥልቀት መወያየታቸውን ነው ዘገባው በስፋት ጽፎ ያስነብበን። በሰሜን ኢትዮጵያው ግጭት አሸባሪው የህወሓት ቡድንን ለማጥፋት በመንግስት በኩል ሲደረግ የነበረው የመልሶ ማጥቃት እንቅስቃሴ ሰው አልባ ተዋጊ አውሮፕላኖችን ወይም ድሮኖችን ጥቅም ላይ መዋላቸውን መገለጹን ተከትሎ ከቻይና፣ ኢራን ጋር በህወሓት የሽብር ቡድን እንዲሁም በምዕራባውያን ስሟ በተደጋጋሚ የተነሳው የተባበሩት አረብ ኤምሬቶች በጉዳዩ ዙሪያ ምላሽ ከመስጠት እየተቆጠበች ሲሆን ከዚህ ቀደም ከኢትዮጵያ ጋር አድርገው የነበረው ወታደራዊ ስምምነትን ለሽብር ቡድኑ አጋሮች ውንጀላ እንደ ምክንያትና እንደ መነሻነት ሲጠቅም መቆየቱ ይታወቃል። ጠቅላይ ሚኒስትር ዶክተር አብይ አህመድና የልዑል አልጋ ወራሹ ውይይትም በርካታ ለውጦችም ሊታዩበት እንደሚችል ከወዲሁ ተዘግቧል። በሌላ ዜና የአሜሪካው የደህንነት ተቋም ሲአይኤ ስለ ኢትዮጵያ የጸጥታና ወቅታዊ ሁኔታ ከስለላ ያገኘውን መረጃ በመጠቀም Insecurity Insight ባወጣው መረጃ መሰረት በኢትዮጵያ እየተካሄደ ያለው የፌዴራል መንግስቱና በሽብርተኝነት የተፈረጀው የህወሓት ቡድን ጦርነት ገና ለሚቀጥሉት 2 ዓመታት ሊቀጥል ይችላል ያለ ሲሆን ሲአይኤ አገኘሁት ባለው የስለላ መረጃ መሰረትም በታላቁ የህዳሴ ግድብ ላይ ጥቃት የመፈጸም ሙከራዎች ሊደረጉ ይችላሉ ብሏል። የኢትዮጵያ መንግስት የህወሓት የሽብር ቡድን ከትግራይ ህዝብ ለመነጠል እየሰራ ይገኛል ያለው ይሄው የሲአይኤ የስለላ መረጃዎችን ተመርኩዞም በየወሩ የሚወጣው ሪፖርት Insecurity Insight የተሰኘው ሪፖርቱ በአሁኑ ወቅትም ትግራይ ክልልን ከአማራና አፋር ክልል ጋር የሚያገናኙ ድንበር አቅራቢያዎችም ጦርነት እንዳለ ጠቅሶ የሽብር ቡድኑ በእነዚህ አካባቢዎች የጀመረውን ዳግም ወረራ በሚመለከት በሰጠው ሰፊ ትንተናም ቡድኑ የኢፌዴሪ መከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ የሰጡትን ቃለ ምልልስ ተከትሎ ነው ያለ ሲሆን ጀነራሉ ትግራይ ክልል የኢትዮጵያ በመሆኑ እንገባለን በሚል የሰጡትን አስተያየት የሽብር ቡድኑ ላይ ያሳደረው ከፍተኛ ስጋት ነበረም ብሏል። እንደ Insecurity Insight ዝርዝር ማብራሪያ ከሆነ የኤርትራ ኃይሎች በትግራይ ክልል አቅራቢያ ወታደራዊ ካምፖችን ማዘጋጀታቸውንና ድንበራቸውን እየጠበቁ መሆኑን ገልጸው ማናቸውም ጥቃት የሚከፈት ከሆነ እነርሱም ድንበራቸውን ለማከላከል አጸፋዊ እርምጃ ሊወስዱ እንደሚችሉ ከሲአይኤ የደህንነት ተቋም የተገኘው የስለላ መረጃን ጠቅሶ Insecurity Insight በስፋት አስነብቧል። የደህንነት ተቋሙ ስለ ኢትዮጵያ በአጭር ጊዜ ምልከታው ስለ ሰሜን ኢትዮጵያው ግጭት በድጋሚ መቀስቀስ ካመላከተ በኋላ በቀጣይ 1ና 2 ዓመታትም ጦርነቱ ሊቀጥል እንደሚችል ጠቆም ያረገ ሲሆን ከቱርክ፣ ቻይና፣ ኢራን፣ የተባበሩት አረብ ኤሚሬቶች በዝቅተኛ ዋጋ ወይም በነፃ የሚገኘው ሰው አልባ የጦር አውሮፕላኖች አቅርቦት የፌዴራል መንግስቱም በአየር ላይ ጥቃቱን መሰንዘር እንደሚችል ጠቅሶ በዚህም የኢትዮጵያ ፌዴራል መንግስቱ እንደ እስካሁን ቀደሙም በጦርነቱ ላይ የበላይነትን ይዞ ሊቆይ ይችላል ብሏል። ከዚህም ባለፈ በመጪዎቹ ዓመታትም በኢትዮጵያውያን የጋራ ጥረት እውን የሆነው ታላቁ የኢትዮጵያ ህዳሴ ግድብም ለሀገሪቱ ኢኮኖሚ ከፍተኛ አስተዋጽኦ እንደሚያበረክት አመልክቶ Insecurity Insight በግድቡ ላይ ጥቃት የመሰንዘር ሙከራዎች ሊደረጉ እንደሚችሉ የስለላ መረጃዎች አስረድተውኛል ብሎ ሲአይኤ ነግሮኛል ሲል Insecurity Insight በድረገጹ ጽፎ አንብበናል። በሌላ ዜና የአፍሪካ ቀንድና የኢትዮጵያን ፖለቲካ በቅርበት የሚከታተለውና በርካታ ትንታኔዎችን የሚያሰፍረው ስሌማን አባይ የአፍሪካ ቀንድ እንዴት ሰነበተ ሲል ባሰፈረው አጭር ትንታኔ እንደገለጸው ያሳለፍነው ሳምንት ውስጥ በርካታ ተለዋዋጭ ሁኔታዎችን ያስተናገደው የአፍሪካ ቀንድ ለፖሊሲ አውጪዎችም የማንቂያ ደውል መሆኑን ልብ ማለት ያሻል ብሏል። መረጃ ያሰባሰብኩባቸው አንዳንድ ጉዳዮችም ከፍተኛ ትኩረትና ምክክር እንዲሁም በጊዜ ምላሽ የሚሹ ናቸው ያለው ስሌማን አባይ የፖለቲካዊ ክስተቶችም በአናት ባናቱ መደራረብ በግሌ ካለኝ ጊዜ አንጻር በጥልቀት ለመዳሰስና በፍጥነትም ለማድረስ አስቸጋሪ በመሆኑ ከታች ያስቀመጥኳቸው እንደ ቅድመ ጥቆማ ተዘርዝረው በቅደም ተከተል ላስረዳችሁ እሞክራለሁ ብሏል። አንደኛው አሜሪካ ከሶማሌላንድ ጋር ወታደራዊ ትብብር ለማድረግ ረቂቅ ሰነድ ማዘጋጀቷን ባሳለፍነው ሳምንት ከነበሩ ሁነቶች መካከል ሲሆን ከፍተኛ ትኩረት የሚሻ ጉዳይ ነው ብሏል። እንደ ስሌማን አባይ ገለጻ ከሆነ የአሜሪካ እርምጃ ሶማሊያ ሞቃዲሾን ያገለለ መሆኑን በአሉታዊ ተጽዕኖ የተለያዩ ምልከታዎችም የተንጸባረቁበት እንደሆነ አስቀምጧል። ሁለተኛው ጉዳይ የአሜሪካ ዩኤስኤድ ከሰሞኑ ባቀረበው ፈንድ ዙሪያ ሀገራዊ ጥያቄው ምን ላይ ቢሆን ይበጀናል የሚለው ነው ያለ ሲሆን ድርጅቱ ለልማትና ስራ ፈጠራ ለመደገፍ ያቀረበው ፈንድ እንደ ሀገር የጣልቃ ገብነት አሉታዊ ተጽዕኖ እንዳይፈጠር ታሳቢ መሆን ያሉባቸው ጉዳዮችም ይኖራሉ ብሏል። ድርጅቱም በመሰል አካሄድም በተለያዩ ሀገራትም የፈጸማቸውን የጥምዝማዛ ፋይሎችም ምን ይነግሩናል ሲልም ጥያቄ አስቀምጦ ያልፋል። ሶስተኛው ስሌማን አባይ ያሰፈረው አብይ ጉዳይ ደግሞ አንድ የሀገራችን መስሪያ ቤት የሲአይኤ ተልእኮ አስፈጻሚ ከሆነ ተቋም በደርዘኖች የሚቆጠሩ ታብሌቶች፣ ኮምፒውተሮች በእርዳታ መልክ ተበርክተውለታል ያለ ሲሆን በተለይም እንደ ሀገር ከምንገኝበት ተጽዕኖ ተጋላጭነት አንጻር በርካታ ስጋቶችም ተጠባቂ ናቸው። መሰል መሳሪያዎችን በመጠቀም የአሜሪካ ተቋም በተለያዩ ሀገራት የፈጸማቸው የጣልቃ ገብነት ታሪኮችም ምን ይመስላሉ ሲልም ይጠይቃል። በአራተኛነት ስሌማን አባይ ያስቀመጠው የግብጽ ስትራቴጂክ ተቋማት በኢትዮጵያ ሃይማኖት ላይ ብሶትና ግጭት የሚፈጥሩ ጥናት ወለድ ቤንዚንና ክብሪት ማምረታቸውን አጠናክረው ቀጥለዋል ሲልም አስቀምጧል። አምስተኛው የሱዳን ጦር አመራሮችና የሽግግሩ እጣ ፈንታ ላይ ተጽዕኖ ያሳረፉ ሀገራትም ወደ ኤምሬትስ እያቀኑ ይገኛሉ ያለ ሲሆን በተለይም እስራኤል ከኤምሬትስ ጋር ያላት አሁናዊ ግንኙነት ምን ይመስላል ሲል የሚጠይቀው ስሌማን አባይ ከኢትዮ ሱዳን ጉዳይም ዙሪያ አንድምታው እንዴት ሊታይ ይችላልም ሲል ጠይቆ ያልፋል። ስድስተኛው ኤምሬትስ በአሜሪካና ቻይና ትንቅንቅ መሃል ያሰመረችው ስትራቴጂክ አቅጣጫ ለተቀረው ዓለም እንደ ሞዴል ሊታይ የሚችል ነው እየተባለለት ይገኛል። የዚህ ስትራቴጂ ምንነትና ለምንገኝበት ቀጠና ምን ይዞ ሊመጣ ይችላል የሚለው በርካቶች ልንጠይቀው የሚገባና ልናሰምረው የሚገባ መስመር ነው ሲልም ጥያቄዎችን ወርውሮ ጽሁፉን ደምድሟል። ጋዜጠኛ ስሌማን አባይ። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው ቀጠናዊና ሀገራዊ ጉዳዮች እነኝህን ይመስላሉ። ከጥቂት ሰዓታት በኋላ በሌላ ተጨማሪና ዝርዝር ጉዳዮች ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።